ልጅ እዚህ ሀገር ሰርቶ ክፍያ ያመጣሉ፣ ያውቁታል ሁሉም እዚህ ሳውዲ አረቢያ የሚኖሩ። እና እዚህ ሰርቶ ክፍያ ስለሚያመጡ አብራት የመጣችው ልጅ ስለጠፋችበት የኔና ያጎቴ ልጅ ከስራ ቦታዋ ወስዶ አግቷት እያስፈራራ ነው ያለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። እንግዲህ እንደሰማችሁት ነው። ሰርቶ ክፍያ መታ ዘመዷ ናት እንግዲህ ለዚች ለቅድስት የአጎቴ ልጅ ናት ብላለች እና ከእሷም ከልጅቷ አልፎ ቅድስት ላይ እየመጣ ነው መዘዙ ማለት ነው። መዘዙ እኔንም እያስፈራራኝ ነው ያለችው ቅድስት ራሱ። እና አወቁልኝ አንድ ችግር ቢደርስብኝ እያለሱ ባላጋራ የለኝም እያለች ነው ቅድስት። መኖር ያጣሁኝ እኔ ሳውዲ ምድር ላይ እወጣለሁ እገባለሁ አንድ ችግር ቢደርስብኝ እያለች ነው። እና አልፎ ተርፎ ለቤተሰብ ይተርፋል መዘዛችሁ ማለት ነው። ሰርቶ ክፍያ የምትመጡ ልጆች ሰርታችሁ እዚህ ሀገር ላይ ገብታችሁ ልክ በተዋዋላችሁበት ውለታ መሰረት ሰርታችሁ ገንዘቡን መክፈል አለባችሁ እንጂ ሀይ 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 ሰው ሀይ ሀይ ቢላችሁ ወይንም ገንዘቡ አሳስቷችሁ ይሄንን ያህል ሪያል የምከፍለው እኔ ለምን ብዬ ምናምን ብላችሁ የምትሸውዱና የምትጠፉ ልጆች ፈጣሪያችሁን ብትፈሩ ጥሩ ነው። በእነሱም ላይ ፍርድ አይፈረድም። በነገራችን ላይ እዳችሁን ሳትጨርሱ ከሆነ የምትጠፉት የሚያስጠፋችሁ ጊዜ ምን መቼ ነው? የተዋዋላችሁት ውለታ አለ። ከሀገር ስትመጡ ስንት ብር እንደምትከፍሉ ያንን ከፍላችሁ ያንን ጨርሳችሁ እሱ ከዚያ በላይ ከከፈላችሁት በላይ ጣጣ የሚያበዛ ከሆነ ያኔ ነው መጥፋት። ያን ጊዜ ጥላችሁት መጥፋት አለባችሁ። ማለትም ብትጠየቁ እንኳን ብትገኙ የለብኝም ብላችሁ እውነታው ላይ አላህም ደግሞ ነፃ ያወጣችኋል። ካላጭበረበራችሁ ነፃ ትወጣላችሁ። ግን አጭበርበራችሁ ከሆነ ደግሞ እጁ ላይ ነው የምትወድቁት ማለት ነው። እንግዲህ እቺ ልጅ መዘዟ ለቤተሰብ ተረፈ። ለማንኛውም መዘዛችሁ ለቤተሰብ ነው የሚተርፈው። በተለይ ደግሞ የምትተዋወቁ ሰዎች ማለት ነው። ደላላው ይዞሽ የመጣው ደላላ ቤተሰቦችሽን የሚያውቅ ከሆነ ከጓደኛ ጋር አስተዋውቀሽ ከሆነ ይችን ጓደኛሽን አሁን ይዞ አወረዳት፣ ነይ ቶሎ አለ። መዳሟ ላይ ደወለ። እሷን አስወጫት፣ እኔ ሌላ ሰራተኛ ሰጥሻለሁ አለ። መዳሟ ደግሞ ሂጂን አልፈልግም አለቻት። ከዚያ እሱ ቤት ነው የምታርፈው። ሄደች ይች ልጅ። ስትሄድ ስራ ምናምንም ይሄድ የለም ልጅቷ ይከዳ ነው አንጪው ለጂ በቃ ስራ መሄድ የለም ምን የለም ማገታት ማለት ነው። እንግዲህ መታገት ታውቃላችሁ፣ መደብደብም አለ የሆነም ችግር በቃ ሴትም ስለሆነ አይታወቅም ምን እንዳደረጋት። ስለዚህ እንደዚህ አይነት አደጋ ነው ለሰው መዘዛችን ይተርፋል ብላችሁ አስቡ። ቤተሰባችሁ ላይ አንገኝም እንዳትሉ ግን የት አባቱ ያገኛል የት አባቱ ያገኘኛል እንዳትሉ ትገኛላችሁ። አላህ ያጋልጣችኋል ደግሞ የሰው ሀቅ ማለት ነው። ስለዚህ ለቤተሰብ መዘዛችሁ ከሚተርፍ በፊት እዳችሁን መክፈል በአግባቡ። እኔ እንደዛ ነው የማስበው። የሰው እንደው አንድ ብር ካለባችሁ ሲጀመር እንቅልፍ የማያስተኛችሁ እኔ እንጃ። ልክ ታጭበረበራችሁ እኔ እንጃ። እኔ የተጭበረበረ ነገር ምናምን እንጃ እንቅልፍ አይሰጥም እኮ እንቅልፍ ነው የሚነሳው። ማለትም የጭንቅላት እንደው የቤት ስራ ነው የሚሆንባችሁ ጭንቅላታችሁ ውስጥ ምን ነው እንዲህ ባላደረጉ ምናምን እንደዛ ነው የሚሰማኝ። ይህን ነገር ብትተው ይሻላል ነው የምለው እኔ። አልገኝም የት ያገኘኛል ምናምን አይታወቅም። አንቺ ደላላውን ቤት አውቀሽው ነው የመጣሽው። አውቀሽው ስለሆነ አሁን እንግዲህ ቅድስትን እሷ ናት የምታስጠፋው አለ። ለቅድስት መዘዝሽ ተረፈ ማለት ነው። እንደገና ደግሞ ለዛችኛዋ ጓደኛሽ ታገተች፣ ይኸው መዘዝሽ ተረፈ ማለት ነው። ዋናዋ ግን ይሄኔ ስራሽን እየሰራሽ ነው እና ስትመጡ እንደገና መታችሁ እዚህ ላይ ደህና ቦታ ላይ ስትደርሱ፣ አሰባችሁበት ቦታ ላይ ስትደርሱ፣ ገንዘብ ስታገኙ ለምን አልሰጥም ብላችሁ ይህን ገንዘብም አልሰጠውም ብላችሁ ትጠፋላችሁ። ይሄን ነገር ነገሩን እያከረራችሁባቸው ነው የምትከዱ። ከኋላ ለሚመጡት ልጆች ነገሩ እየከረረ ይሄድባቸዋል። ማለትም አክረው ነው የሚይዟቸው፣ ስልክ ሳይሰጧቸው በቃ ተመዳማቸው ጋር ተነጋግረው ስር አድርገው ነው የሚያስቀምጧቸው። ከኋላ ለሚመጡት ነገሩ ይጠነክርባቸዋል። በእህቶቻችንም ላይ እንደዛ አታስደርጉባቸው። ሰርቶ ክፍያ ስትመጡ እዳችሁን ክፈሉ፣ እዳችሁን ክፈሉ። እነሱ እናንተም ደላሎች ደግሞ ከአቅም በላይ የምትጠይቁ ሰዎች አላችሁ። ለምሳሌ አንዷን ከአሁን በፊት አመጣት መታ ብዙ ነገር ነው የሚጠይቁት። ከከፈለችውም በላይ ብዙ ነገር ይፈልጋሉ። በቃ እና ይቺ ልጅ እኮ ሰርታ ለቤተሰቦቿ ልታሳልፍ ነው የመጣችው። ለቤተሰቦቿ ልትረዳ ምን ልትል ነው የመጣችው እንጂ ይህንን ደላላውን ብቻ ዝም ብላ ልትረዳ አይደለም። 2 አመት፣ 3 አመት፣ 4 አመት ልትረዳ አይደለም። አንዷም እንደዚህ በቃ ዝም ብሎ እንዲበላት ይፈልጋል። ከዚያ ጥላው ሄደች ሌላ ቤት። ሌላ ቤት ጥላው ስትሄድ እዳዋን አልከፈለችም። የሆነ ፎቶ ተነስታ ከሰውየው ከባለቤት ኪራው ልጅ ጋር ፎቶ ተነስታ ቲክቶክ ላይ ትለቃለች። ከዚያ ያን ሰውዬ ደግሞ ያውቀዋል፣ ይተዋወቃሉ። ይቃም አለው፣ ሙቂም ነው ሰውየው፣ የባለ ህፃኑ አለች አባት። ከዚያ አንተ ቤት ነው ያለችው ይቺ ልጅ፣ ልጅቷን አምጣ፣ አላመጣም ታልክ ደግሞ በፖሊስ አይስይዝሃለሁ ይለዋል። ያ ልጅ ደግሞ ምን ያህል ብር ነው? 3500 ብር፣ 3500 ሪያል ይቀርባታል። እሱን ትክፈል። እንግዲህ እሷ ልጅቷ እዳዬን ጨርሼ ነው እኔ ሌላ ቤት ኪራይ ሄጃለሁ፣ ከአንተ ወጥቻለሁ ብየዋለሁ ነው ያለችው። ልጁ ግን አለባት ነው ያለው። የቤት ኪራይም አልከፈለችኝም ብሎ በስንት አመቱ ነው? በ3 አመቱ ማለት ነው እንግዲህ በ3 አመቱ አገኛት። በጠፋይ በ3 አመቷ ነው ያገኛት ይችል ልጅ። እና አንተ ቤት ነው ያለችው፣ እምቢ ካልክ በፖሊስ አስይዝሃለሁ ቁጥርህን ሰጥቼ ምናምን ደግሞ ያውቀዋል ሰው እየተዋወቃሉ የአጋጣሚ ነገር። ከዚያ እንደዛ ሲያስፈራራው ሚቁሞች ደግሞ እዚህ ሀገር ላይ ይፈራሉ። ማለትም ኢቃማቸው እንዳይበለግባቸው ብዙ ነገር ችግር እንዳይደርስባቸው ይፈራሉ በጣም። ያንን 3500 ብር ከኪሱ ውጥት አድርጎ ስጥት ያደርጋል። ልጅቷንም ሳይጠይቅ ከሰጠ በኋላ አንቺ የሰው ዕዳ እንዲህ እንዲህ አለብሽ ወይ፣ እንዲህ እንዲህ እኮ ብሎኝ ሰጠሁኝ ከሌ የሚባል ሰው ምናምን። እንዲህ ለምን ሰጠኸው? እኔ እኮ ዕዳዬን ጨርሼ ነው ከሱ እጅ የወጣሁት፣ ለምንድን ነው የሰጠኸው? ትለዋለች። አይ እኔ እንደዚህ እንደዚህ ብሎ አስፈራራኝ ሰጠሁት፣ እንግዲህ ምንም ማድረግ አልችልም ይላል። መጀመሪያ ልጅቷን ማማከር ነበረበት። እንዲህ እንዲህ አይነት ልጅ እዳ አለብሽ ወይ፣ እንደዚህ እንደዚህ ይሄንን ብር አምጪ እያለኝ ነው አይልም ሰውየው። መጀመሪያ አንስቶ 3500 ሪያል ከሰጠ በኋላ ልጅቷን ይነግራታል ለምን ሰጠህ ብላ። እሷም ሚዲያ ላይ መታ እንዲህ እንዲህ ያደረገኝ በ3 አመቱ እንደገና እና ይሄንን ሰውዬ ብሬን ይመልስልኝ፣ ሰርቶ ክፍያ መጥቻለሁ። እርግጥ ከሱ ጋር ወደ ስንት አመት ነው አለች፣ እንጃ ብቻ ቆይቷል ይሄን ነገር ካወራኝና ሲበላይ ነው የኖረው። እንዲያውም ተተዋዋል ነው ከሁለታችን በላይ ነው የሰጠሁት። ግን እንደገና ደግሞ ከዚህ ከሰውየው ደግሞ ከልጁ ጋር ቲክቶክ ላይ ቪዲዮ ለቅቄ ነበር ፎቶ ተነስቼ፣ ያንን አግኝቶን ይቺ ልጅ አንተ ቤት ነው ያለችው፣ ብሩን ይሄን ያህል ብር አለባት፣ ካላመጣህ ችግር ይደርስብሃል ብሎ አስፈራርቶ ተቀብሎ እና ብሬን ይመልስ ብላ ሚዲያ ላይ መታ ነበር ይቺ ልጅ ማለት ነው። እና መዘዝ ነው ታያችሁት። ደላላዎችም አትንሰፍሰፉ፣ አላግባቡም አትብሏቸው። ልክ በተነጋገራችሁ መሰረት ሀቅ በሀቅ ብትሰሩ ምን ትሆናላችሁ? እንደ ሁሉ ነገር ሀቅ በሀቅ ቢሆን ምን አለበት? ገንዘባችሁ በረካ ያገኛል፣ እናንተም በረካ ታገኛላችሁ። ማንም እንትን አይላችሁም፣ አትከላፈቱም። እንዲሁ ሰው የሚያጭበረብር ሰው እኮ በረካ የለውም፣ ወላሂ ቆሌ የለውም ራሱ ተራሱ ላይ። ስለዚህ ያቺ ልጅ እንደዚህ እያለች ነበረ። መጨረሻዋ ምን እንደሆነ ግን አላየኋትም ማለት ነው። እና እንደዛ እያለች ስታወራ ነበረ። መዘዙ ሁላ ለሰው እንግዲህ በ3 አመቱ ተብከየሉ፣ በ3 አመቱ አገኛት። አልገኝም አብላችሁ የሰውን በድላችሁ አትጥፉ ለማለት ያክል ነው። ትገኛላችሁ፣ የትም ቦታ ቢሆን የትም ትገኛላችሁ። እና አታጭበርብሩ ነው ዋናው ነገር። እንደዚህ አይነት መዘዛችሁ ለሰው ማይትረፍ። በሀቅ በሀቅ በቃ ሰርቶ ክፍያ ተመጣችሁ ገንዘባችሁ መክፈል ነው። ደላሎችም አትስገብገቡ። ተስገብግባችሁ ተስገብግባችሁ ያ ገንዘብ ታትበሉ ትሞታላችሁ። ሱብሃንአላህ። ዝም ብለን እኮ ነው የምንሰበስበው ሳንኖርበት እንደው በስደት ሀገር ላይ ሰብስበን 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 አንድ ቀን ግን ጥለናት እንሄዳለን ያችን ዱንያ። እንደው ግን ሁላችንም እንደዚህ አይነት ነን። ግን አላህ ይጠብቀን ከማጭበርበርም አጭበርባሪዎችንም አላህ ያዝልን።